ባህር ዳር በጠዋት ተነስተን 180 ኪሎ ሜትር ከተጓዝን በኋላ ከታሪካዊቷ ጎንደር ከተማ ገብተናል። ጥንታዊቷ የጎንደር ከተማ ባለፉት 400 ዓመታት ፖለቲካ፣ ስልጣኔና ሃይማኖት ድርና ማቅ በመሆን አውፍረው ሰርተዋታል። በውስጧ የተሸከመችውን የታሪክ አሻራ ለመመልከትም ጎብኚ በውስጧ ይርመሰመሳል። ከጎንደር ወደ ጎርጎራ ጉዞ ጀምረናል። በጉዟችን እኩሌታ የቆላ ድባና ጨዋሂት ከተሞችን አልፈን 64 ኪሎ ሜትር ከተጓዝን በኋላ ከመዳረሻችን ጎርጎራ ደረስን። ጎርጎራ በ16ኛው መቶ ክፍለ ዘመን የተለያዩ ነገስታት እንደ መቀመጫ ተጠቅመውባታል። አቀማመጧ ለባህርም ሆነ ለየብስ እንቅስቃሴ አመቺ መሆኗ ተመራጭ ሲያደርጋት በዘመኑም የስልጣኔና ንግድ ማዕከል እንደነበረች ይነገራል። በጎርጎራ ጥንታዊ የደብረ ሲና ማርያም አንድነት ገዳም ይገኛል። ገዳሙ በሀገር በቀል ረጃጅም ዛፎች ተከቧል። በአካባቢው ያለው ጸጥታ ወደ ውስጥ ለማሰብ እድል ይሰጣል። አሁን የምገኘው በማዕከላዊ ጎንደር ዞን ጎርጎራ ከምትገኘው የደብረ ሲና ማርያም አንድነት ገዳም ነው። ገዳሟ የተመሰረተችው ከዛሬ 700 ዓመት በፊት በ1312 ዓ.ም በአጼ አምደ ጽዮን ዘመነ መንግስት እንደሆነ የገዳሟ ታሪክ ያስረዳል። ዛሬ የአማራ ቴሌቪዥን በገጽታ ፕሮግራሙ የገዳሟን ታሪክና 700ኛ ዓመት ክብረ በዓል በተመለከተ ያሰናዳነውን ፕሮግራም እንድትከታተሉን በአክብሮት ጋብዘናችኋል።
በ1312 በቀዳማዊ አምደ ጽዮን ዘመነ መንግስት እንደተመሰረተች ነው የሚነገር። ይህም ራሱን የቻለ ሰፊ የሆነ ታሪክ አለው። ከዚህ በፊት እዚህ አካባቢ ሽፍቶች እንደነበሩ ነው የሚታወቀው። አባ ስምና፣ አባ ጎርጎር፣ አባ አትሪያፍና አባ ጎራድ የሚባሉ ሽፍቶች እንደነበሩና እዚህ አካባቢ የአካባቢውን ነዋሪ እንግዲህ ከ700 ዓመት በፊት በአካባቢው ህብረተሰብ ሰው ይኖርበት እንደነበርና በዚህ አካባቢ የሚኖሩትን ሰዎች እንግዲህ በመቀማት በውንብድና ልዩ ልዩ የሽፍትነት ወይም የውንብድና ስራ ሲሰሩ የነበሩ ሽፍቶች ነበሩና በወቅቱ በነበሩት በማዕከላዊ ዘመነ መንግስት ማለት ነው። ይህ ዜና በአጼ አምደ ጽዮን ጉዳዩ ይሰማና የእሳቸው ተከታይ የሆነውን ኤስድሮስን ወደዚህ አካባቢ እንዲዘምትና የጦር ሰራዊት ይዞ ማለት ነው እንዲዘምትና ይህን አካባቢ ሰላሙን እንዲያስከብር በርካታ የጦር ሰራዊት እና የጦር መሳሪያ ሰጠው ወደዚህ አካባቢ እንደላኳቸውና እንዲያው እዛ ወደ ምስራቅ ስንሄድ የምናገኛት ስዕለ አድህኖ አለች፣ የእመቤታችን ግብፃዊት ማርያም የምትባል ማለት ነው። እንግዲህ ያችን ስዕል አድህኖ እንዳጋጣሚ ረስተዋት በርካታ የጦር ሰራዊት ይዘው ስለመጡ ረስተዋት ስለነበረ በራእይ ተገልጻላቸው ያለኔ ድል የለምና ያለኔ ማሸነፍ የለምና ይልቅ የጦር ሰራዊትህን ቀንሰህ ስዕለ አድህኖዬን ይዘህ ልትመለስ ይገባል፣ ያለውን ነገር በእኔ ነው ድልም ሁሉም ነገር የሚገኘው ብላ ስዕለ አድህኖ በራእይ እመቤታችን በራእይ ለኤስድሮስ በመገለጿ በመናገሯ ምክንያት ያለውን ሰራዊት ቀንሰው ስዕለ አድህኖዋን ይዘው መጠው እዚች አካባቢ ድንኳን ከትመው ስዕለ አድህኖዋን አስቀምጠው በዚህ አካባቢ ብትሄድ አትሪያፍ ተራራ የሚባል አለ እዚህ መሰውለኒ በአሁኑ ሰዓት በዚህ አቅጣጫ ሄደህ ያን ሽፍታ ድል ልታረግ ትችላለህ ብላ እመቤታችን ትነግረዋለች፣ በራእይ ማለት ነው። እቺ ስዕል አድህኖ ከዛ በኋላ በተባለው አቅጣጫ ሄዶ ድል ያደርጋል። በዛ ምክንያት አትሪያፍ ተራራ ይባላል። ወደ ጎርጎራ ስንመጣ፣ ወደዚህ አካባቢ ስንመጣ ደግሞ ባሻ ጎርጎር ነበር የሚባሉ። እኒህንን ሽፍታ በዚህ አቅጣጫ ሂደህ ድል ታደርገዋለህ ብላ እመቤታችን ነገረችው ለኤስድሮስ ማለት ነው።
በተነገረው መሰረት ድል አደረገ። እንዲሁም ጎርጎራ የሚለው ስያሜ በባሻ ጎርጎር የሞቱበት አካባቢ ስለሆነ ከሳቸው ስም የተነሳ እንደ መታሰቢያ ጎርጎራ የሚለው ስያሜ ተሰጠው የሚሉ አባቶችም አሉ። እዚህ ቦታ መጨረሻው ድንኳን ከትመው ስዕለ አድኅኖዋን አስቀምጠው ስለነበር ልክ ድል አድርገው ሁሉንም ነገር ህዝቡን ሰላም የህዝቡን ሰላም ካመጡ በኋላ ወደ በዓታቸው ወይም ወደ ንጉሱ ሊመለሱ ሲሉ አይ እዚህ አካባቢ እኔ ልሄድ አልችልም፣ ምክንያቱም ይህ ኃጢአት የሚሰሩ የወንጌል ትምህርት ስለሌለ የሃይማኖት ተቋማት ስለሌሉ ነውና እዚህ ቦታ ቤተክርስቲያን ቤቴ ሊሰራ ይገባል ብላ ስዕለ አድኅኖዋ በመናገሯ በራእይ ማለት ነው ምክንያት እችን ደብረ ሲና ማርያም የምትባል ቤተክርስቲያን አንጸው ስዕለ አድኅኖዋም በዛው በጦርነት እንደመጣች እዚሁ ተቀምጣ ትገኛለች። የዛሬ 700 ዓመት እነዚህ በመሰረቶቿ በ12 አምድ እነዚህ 12 አምዶች ከዘጌ የመጡ ዝግባ የሚባሉ እጽዋቶች ናቸው። በጣም ታላላቅ የሆኑ እጽዋቶች ናቸው። ከዘጌ ተነስቶ አምጠው ነው 12ቱን አምዶች ለዚች ገዳም መሰረት አድርገው እችን ህንጻ ያነጿት።
እንጨቱን ህዝቡን ያን ሽፍቶቹ እንዲል ተነሱ በኋላ ቤተ ክርስቲያን ለመመስረት አሰቡና እንጨት ቢያጡት ይህን አምዱን አልገኛለ ከዚህ።
ምሰሶ።
አዎ፣ እዛ ሄደው ዘጌ ሄደው 11ዱን አቋም ተስማምተው ይዘው መጥተው ሳለ አንድኛው ቀርቶባቸው እያዘኑ ሳለ በቃ 11ዱን ይዘው በታንኳ ጭነው እዚህ ታረፉ በኋላ ይላሉ አባቶቻችን። አንዳጅ ደግሞ ቀድሞ ተገኘ እንትን ይላሉ። አዲያ ከዚህ እግዚአብሔር ፈቃድ እዚህ ነው መስሎኛል ብለው ከዚህ እንድትመሰረት አደረጓት ይላሉ።
እንግዲህ የደብረ ሲና ማርያም አንድነት ገዳም ከዛሬ 700 ዓመት በፊት ወደ ግንባታው አመሰራረት ስንገባ 8 በሮች ተከፋች በሮች ናቸው። ባለ ሁለት ተከፋች በሮች፣ 8 በሮች፣ 8 መስኮቶች ከቅድስቱ ላይ ይገኛሉ። ቤተ መቅደሱ ላይ ስናይ ደግሞ 3 በሮችና 3 የሚታዩ መስኮቶች፣ 3 የማይታዩ በውጭ ስዕለ አድኅኖ የተሸፈኑ ማለት ነው 3 መስኮቶች ይገኛሉ። እነዚህን ነገር እንግዲህ በምናይበት ሰዓት ከዛሬ 700 ዓመት በፊት ወይንም ደግሞ የዛሬ 700 ዓመት በፊት ቴክኖሎጂ ባልሰለጠነበት ዓለም በሮችንና መስኮቶችን በምናይበት ሰዓት እንግዲህ ማጠፊያ የለውም፣ ምንም አይነት ማጠፊያ የለውም። ከላይ በመቦርቦር ከታችኛውም በመቦርቦር የሆነ ቅጽል እንጨቶችን በመውጣት ያለ ማጠፊያ ቤተክርስቲያኑን እንዲከፈትና እንዲዘጋ አድርገው የሰሩ ጥበበኞች ነው ያሉ። በዚህ ሰዓት የማይሰራ የማይታሰብ ነገር ማለት ነው። እና ትልልቅ እጽዋቶች ነው የነበሩ። በጣም በሚገርም ሁኔታ እጅግ በጣም ሰፋፊ እጽዋቶች ናቸው። በሮች ላይ ስንሄድ ምናልባት እንኳን አልበቃቸው ሲል ደግሞ በሆነ ብረትና ብረት ማጋጠሚያ እያጋጠሙ ልክ እዚህ ላይ እንደምናየው ማለት ነው። አሁን እቺ ቅጽል ስለሆነች በብረት ነው እንዴት እያደረጉ እንደሚያያይዙት ማለት ነው። በዚህ አይነት መንገድ ነው እንግዲህ በርና መስኮቶችን እየገጠሙ አባቶች።
የበርና መስኮቶቹ አሰራር ትላንትን አግዝፎ ያሳያሉ። በአሰራራቸው ረቂቅነት፣ ውበትና ጥንካሬን ተላብሰዋል።
መስኮቶችን በምናይበት ሰዓት በተለይ የቤተ መቅደስ መስኮቶችን በምናይበት ሰዓት ሶስቱም መስኮቶችን የሚታዩትን መስኮቶች በምናይበት ሰዓት ሶስቱም የተለያየ ዲዛይን ያላቸው አይከፈቱም መስኮቱ። ነገር ግን ያ Thickness ኡን ራሱ ወደ ውስጥ ብናይ ደግሞ በጣም በርካታ ረዘም ያለ ሴንቲሜትር የሚያስገባ ሲሆን ያን ያህል ጥልቀት ያለው ነገር ቴክኖሎጂ ምንም አይነት ቴክኖሎጂ ያልተጨመረበት በስለታማ ነገሮች ብቻ ዲዛይን የተደረጉ ነገሮች ናቸው። ወደ ጣራው ላይ በምናይበት ጊዜ ላይ የምናያቸውን ነገሮች ዲዛይኖች እናያቸው። እነዛ ዲዛይኖች በሙሉ የዛሬ 700 ዓመት እንደዚሁ በስለታማ ድንጋዮች በስለታማ እንደ ቢላዋ ባሉ ነገሮች ዲዛይን የተደረገ ከአንዱ art ወደ አንዱ ቅርጽ በምናይበት ሰዓት የተለያየ ቅርጽ ኑሮት ቤተክርስቲያኑ ሳቢና ማራኪ በታሪክ ለዚህ ትውልድ እስከዚህ ትውልድ እንዲደርስ ሆኖ የተሰራበት አጋጣሚ ነው ያለ።
በግድግዳው የተሳሉት ቅዱሳን ስዕሎች በዘመን ብዛት መጠነኛ ጉዳት ከመታየቱ በቀር አሁንም ድረስ የቤተ ክርስቲያኗን ጥበባዊ አሻራ በሚገባ ይገልጻሉ።
ወደ ስዕሎቹ በምናይበት ጊዜ የደብረ ሲና ማርያም አንድነት ገዳም ስዕሎች አሳሳሉን በምናይበት ሰዓት እንግዲህ ቤተክርስቲያኗ የተመሰረተች በ1312 ዓመተ ምህረት ነው ብለናል። ከ300 ዓመት በኋላ በ16ኛው መቶ ክፍለ ዘመን በአጼ ሱስንዮስ ልጅ ወይንም ደግሞ የአጼ ፋሲል እህት ወይዘሮ መለኮታዊት ነው ያሳለችው ስዕሉን።
በተለይ የአጼ ፋሲል እህት ወይም የአጼ ሱስንዮስ ልጅ እቴጌ መለኮታዊት ጣና ሐይቅ ዳርቻም ስለተመሰረተች እንደ መዝናኛ ያዩት ስለነበር እዚህ ይመጡ ስለነበረ እዚህ መታ ከባህሩ ተጠምቃ እንደውም ደዌ ነበረባት ይባላል እና ከደዌዋ ተፈውሳ ምን ላድርግላት በቃ ፈውሳኛለችና ምን ላድርግ ስትል ቤተክርስቲያኗ የውስጥ ስዕል የላትምና አስይላት አሏት አባቶች። ያኔ ጎጃም ውስጥ የሚታወቁ በተለይ በስዕል ችሎታቸው ወንድማማቾች ነበሩ። እነሱ ጋር ተነጋግራ እንዳሳለቻቸው የሚነገሩላቸው ስዕሎች ይህን ያህል ዘመን በዚህ መልኩ ከነሞገሳቸው ተላልፈው እናገኛቸዋለን። የተሳሉበት እንደውም ቀለሙ እንዲህ ዘመናዊ ቀለም አይደለም። ከአበባ ከቅጠል ተቀምሞ ከአፈር ተቀምሞ የተሰራ ነውና ዛሬም ድረስ እንዲህ እንደምታየው ከነ ውበቱ እናገኘዋለን። በእርግጥ ጣራው ከማፍሰሱ ጋር ተያይዞ የተወሰነ ችግር የደረሰባቸው የስዕሉ ክፍሎች አሉ። ነገር ግን ዞረህ ብትመለከት ከነቅርሳቸው እንዳለ ያሉበት ሁኔታ ስላለ ይሄ በጣም የሚያስደንቃት ከሌሎችም ለየት የሚያደርጋት ነው ብዬ አስባለሁ።
በዚያን ሰዓት ምንም ቴክኖሎጂ በሌለበት የቀለም ባልተፈጠረበት ባልተፈለሰፈበት ሰዓት በወቅቱ የነበሩ ጥበበኞች ከእጽዋት፣ ከአፈር አይነቶች፣ ከልዩ ልዩ ነገሮች ቀለማትን በመፍጠር ነው እነዚህንን ዘመን ተሻጋሪ የሆኑ ስዕለ አድህኖች እዚህ ግድግዳ ላይ ቤተ መቅደስ ግድግዳ ላይ አሳርፈው እንደዚህ ለትውልድ እንዲደርስ ያደረጉ። እንደምታዩትኝ በእርግጥ ስዕለ አድህኖ በአብዛኛው የተጎዳ ነው። በተለይ ወደ ምዕራብ አካባቢ በምንሄድበት ጊዜ የአቡነ ገብረ መንፈስ ቅዱስ ስዕል ሙሉ ለሙሉ ተልጧልኝ። ያም የሆነበት ምክንያት ገዳሟ አመሰራረቷ የዛሬ 700 ዓመት ስለሆነና ከ400 ዓመት በፊት ስዕል አድህኖ ስለተሳለ በዚያን ሰዓት እንደዚህ የሚቆጣጠር የሰው ኃይልም ስላልነበረ ጣራው ሳር እንደመሆኑ መጠን ፍሳሽ እየገባ በርካታ አይደለም ስዕሉን ቀርቶ ውስጥ ላይ የነበሩ በርካታ ቅርሶችን የብራና መጽሐፍቶችን ከጥቅም ውጭ እንዲሆን አድርጓል፣ በዝናብ አማካኝነት ማለት ነው። ያ ነገር ስዕሎችን በድሎ የቀረውን ነገር ግን ያው ቅርሳቅርስ ቱሪዝምም የአካባቢውም ሰው እንትን በማለት እዚህ ደረጃ ላይ እንዲገኝ ተደርጓልኝ።
አለኝ የምትለው ሀብት ቤተክርስቲያኗ አንደኛ እንደው ቤተክርስቲያኗ ብቻ ሳይሆን ምእመኑም ቤተክርስቲያኑ ላይ አለኝ የሚለው ነገር አንደኛ ህንጻዋ ነው። አሰራሩ ይሄን ያህል ዘመን እንዲህ ተሻግሮ መድረሱ በራሱ እየተደነቀን አለን የምንለው ነገር ነው። ቤተክርስቲያኗም አላት የሚባለው ነገር ይሄ ነው አንዱ። ሁለተኛ ቅዱሳን ስዕሎቹ እንደሆኑ ነግሬሃለሁ። ሌላኛው ግን አለኝ የምትለው ነገር በዚህ በ700 ዓመት በተሻገረችበት ጊዜ በርካታ መጽሐፍት፣ በተለይ የብራና መጽሐፍት ነበሯት፣ ቅርሶች ነበሯት። እነዛን አጣችኋለች፣ ግን የተወሰኑት አሉ። ምናልባት አሁን እነሱን አለኝ የምትላቸው ሀብቶች ሊሆኑ ይችላሉ። ከነበራት የብራና መጽሐፍ መስቀሎች፣ ሌሎች መቋሚያዎች፣ አልባሳቶች እንግዲህ ከ13ኛው ክፍለ ዘመን ጀምሮ ያለውን ጊዜ አስበውና ያን ያህል ጊዜ የተገለገሉባቸው ቁሳቁሶች ነበሩ። የተወሰኑት ያው አብዛኛው በሚባል ሁኔታ አሁን ባይኖርም ያሉት ግን ሀብቶቿ ናቸው።
መጽሐፍት አለ፣ የጥንት መጽሐፍ። ከዛ
ምን አይነት የጥንት መጽሐፍ?
ያው ስንክሳር እንትን ሁሉ በየአይነቱ አለ።
ትናንትን በእምነት እውቀትና ጥበብ የኖሩ አባቶች ብራና ፍቀው ቀለም በጥብጠው የጻፏቸው የብራና መጽሐፍትና ልዩ ልዩ ቅርሶች አሁንም ድረስ በገዳሙ ይገኛሉ።
ደብረ ሲና ማርያም ከዚህ በፊት ብዙ መጽሐፍቶች ብዙ ቅርሶች እንደነበሩት ይነገራልኝ። ታሪክም አለ። አባቶቻችን ምን ይሉ ነበር ይባላልኝ። ደብረ ሲና ማርያም ያለው መጽሐፍ እንኳን አነበው ቀደው አይጨርሱት እያሉ እየተረቱበት ነበረ። በጣም መስኮቱ ሁሉ መጽሐፍት በብራና መጽሐፍት የተጻፈ የተደረደረ እንደነበር ይናገራሉ። ወንጌል ነበረ። በጣም ትልቅ የቤተክርስቲያኗን ታሪክ ሙሉ በሙሉ የያዘ ወንጌል ነበረ። አዲስ ኪዳን ማለት ነው። አዲስ ኪዳን ነበረ። እሱ ሙሉ በሙሉ የት እንኳን እንደገባ የታወቀበት ምክንያት የለም። መስቀልም ተመዝብሯል። በ97 ዓመተ ምህረት 7 መስቀሎችን ተዘርፋለች ቤተክርስቲያናችን። እዛ በኋላ ሳር ክዳን ስለሆነች የተረፈው ዝናብ አፈሶ አበስብሶትኝ እንደቀረ ነው የሚነገረው። እንግዲህ ከዛ የተረፉት ጥቂቶቹ ከዚህና የተወሰኑትኝ እቃ ቤት ውስጥ አሉ። እነዚህ ሁለቱ አንደኛው ዕፀ መስቀል ነው፣ አንደኛው ናስ መስቀል ነው። የእጅ መስቀል ናቸው። እዚህ ጋር ተቋጥራ የምናያትኝ የብር ማህተም ናትኝ። አባቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጎርጎራ ደብረ ሲና ማርያም ዝንቱ ማህተም ዝማይበር ደብረ ሲና ማርያም። ይሄኛው የምናየው ስንክሳር ነው። ስንክሳር ማለት የአባቶቻችን ተጋድሎ ከዓመት እስከ ዓመት ድረስ የያዘ ነው። ይሄ ደግሞ የኢየሱስ ክርስቶስን ሕማሙን መከራውን የሚናገረው በሕማማተ መስቀል ሰሞን የሚነበበው ግብረ ሕማም ተብሎ የሚጠራው ትልቁ መጽሐፋችን ነው። እዚህ ጋር የምናየው ቤተክርስቲያኑ አሁንም በድጋሜ በፍሳሽ ምክንያት ይሄ መጽሐፍ እንዲሁ ነው ተበላሽቶ ቀርቷ ማለት ነው። ቤተክርስቲያኗ በጣም በሚያስደንቅ በጣም በሚያሳዝን ሁኔታ ትልቅ ቅርሳችን የአባቶቻችንን ቅርስ ያጣንበት ዝናቡ እንግዲህ ሳር ከማጣት አንጻር እንደዚህ ሆኖ ተበላሽቷል። እዚህ ላይ የምናየው ሃይማኖተ አበው ነው። እነዚህ መጽሐፈ ቄደርና መጽሐፈ ግንዘት ናቸው። እዚህ ላይ ዝማሬ አሉ። እዚህ ጋር የምናየው ደግሞ ጸሎተ ዕጣን ነው። እዚህ ታች የምናየው ደግሞ በእንተ ቅድሳት አለ። ይሄኛውም ቅዳሴ ነው። እዚህ ላይ ቅዳሴ መጻሕፍቶች አሉ። የእመቤታችን ቅዳሴያችን ትንሿ የእመቤታችን ቅዳሴ ናትኝ። እዚህ ጋር ድርሳነ ገብርኤል ነው። ሁለቱ ድርሳነ ገብርኤል ነው። ያኛው ጅምር ግጻዊ ይባላል። መምህር ተስፋ ማርያም ያን ቅድም ሲነገርላቸው የነበሩት ጣሊያን ጋር ውጊያ ገጥመው የነበሩት ታላቁ አባታችን እሳቸው ናቸው የጻፉት ጀመሩት ነው።
ቤተ ክርስቲያኑ ጥገና ተደርጎለት ያውቃል?
ጥገና ምን ያው ቀድሞ በተመሰረተው ብቻ ነው። እንግዲህ ለምሳሌ ሳሩ እያደር ትንሽ እንትን ይላል። የዛ ጊዜ ደግሞ አስቸጋሪ ዘመን ነበር። ዝንጀሮው፣ ጦጣው ኮርዞ እየወጣ ሰው የሀገሩ ሰው በተራ በተራ እየጠበቀው ነበር ይባላል። ጫካ ነበር ይባላል።
ጫካ ነበረ።
እና አገሬው ይሄ እንትን ይሉታል ይባላል። በዛ ምክንያት ያው እግዚአብሔር እንትን አለና እስከዚህ ደርሳለች። ሳሩ ግን በተወሰነ በተወሰነ ጊዜ ይቀየራል።
እንግዲህ እስካገኘሁት መረጃ ድረስ ደብረ ሲና ማርያም ፈርሳ የታደሰችበት ጊዜ የለም። ምናልባት እድሳት ያስፈለገው ጣራው ነው። 1978 ዓመተ ምህረት የፌዴራል ቅርስና ጥበቃ ባለስልጣን ሙሉ በሙሉ እድሳት አድርጎላታል።
ያ ማለት ፈርሳ ሳይሆን ውስጣዊና ውጫዊ እደሳ ማለት ነው ያደረገላት እንጂ አልፈረሰችም። ሌላው ቀርቶ በግራኝ መሐመድ ጊዜ እንኳን ምንም አይነት ጥቃት ያልደረሰባት፣ ያልተነካች፣ እስካሁንም እንዲዘልቃ የመጣች ነው። እንደምትመለከተው ውስጥ የምታያቸው የቆሙ ምሰሶዎችን ስታይ ከውፍረታቸው ይህን ያህል ዓመት እንዲቆመው ማየት በራሱ አንድ የሚያስደንቅ ነገር ነው።
አንድ ቤተክርስቲያን 700 ዓመት ህያው ሆና በአገልግሎቷ የያዘችውን ቅርስ ጠብቃ መቆየት ማለት ትልቅ አንድምታ ነው ያለው። ምናልባት በዓለም 700 ዓመት እድሜ ያላቸው ሀገራትን ብንቆጥር በጣም ውስን ናቸው። አብዛኞቹ 200 300 ዓመት የማይሞላቸው ናቸው በሀገር ደረጃ ራሱ ማለት ነው። እንደ ቅርስ ስንወስድ 700 ዓመት ማለት በጣም ትልቅ ትልቅ ነገር ነው። የመንግስት ድርሻ 700 ዓመት ለመኖር ምንም ምንም አይደለም ማለት ይቻላል። ኢምንት ነው ማለት ነው። በሌላ አባባል ምናልባት አንዳንዴ በተለያየ ጊዜ የቅርስ ጥገና መለስተኛ የሆነ ድጎማ ተደርጎ ሊሆን ይችላል። ከዚያ ውጭ ግን የአካባቢው ማህበረሰብ ለእምነቱ ካለው ዋጋ አንጻር የቤተ እምነቱ ሰዎች ጠብቀው ያቆዩት ቅርስ ነው። ይህን ያህል መንግስት ለ700 ዓመት ለመቆየት የተለየ ድርሻ ወስዷል ብለን ምንም የምንናገረው ነገር አይኖርም እውነት ለመናገር።
ከዛሬ 700 ዓመት በፊት የተገነባው ይህ የደብረ ሲና ማርያም አንድነት ገዳም ቤተክርስቲያን ባለፉት 700 ዓመታት ምንም ጥገና ሳይደረግለት እንዳለ ይዘቱ እንደጠበቀ ይገኛል። ይህ የሚያሳየው በዛን ዘመን የነበሩ አባቶች ምን ያህል የኪነ ህንጻ ጥበባቸው የረቀቀ እንደሆነ ያሳያል። ገዳሙ 700ኛ ዓመት ክብረ በዓሉን ህዳር 21 ቀን 2012 ዓ.ም በደማቅ ሁኔታ አክብሯል። ከተለያዩ ሀገራት የመጡ እንግዶቹ በበዓሉ ታድመዋል።
እኔ የመጣሁት ከዩናይትድ ስቴትስ ነው፣ ኦሃዮ ይባላል። ወደዚህ ዛሬ የመጣሁበት ምክንያት ይሄ 700ኛ ዓመቱ የሚከበርበትና double በዓልም በመሆኑ ታሪካዊ ነው። በጣም ገዳምም ነው። እንደገና ጣና አካባቢ ነው የሚገኘው። በጣም historical የሆነ ቦታ ስለሆነ በአጠቃላይ በጎንደር ዙሪያና ከሌላም አካባቢ information ያለው ሰው ሁሉ ይሄን ገዳም ለመጎብኘት ወደ ውጩ ብናየው ከተማው አጠቃላይ ተጠለቅልቋልና እንግዲህ በየዓመቱ የሚከበር ከሆነም መጥቼ ለማክበር እግዚአብሔር ካደረሰኝ ምኞቴ እየሆነ ነው።
የመጣሁት ከአዲስ አበባ ዓለም ባንክ አካባቢ ነው። እዚህ ቤተክርስቲያን እዚህ ጎርጎራ ላይ የወታደር ካምፕ ነበር። በ1942 ዓመተ ምህረት ነው የተወለድኩት። እዚቹ ቤተክርስቲያን ነው ክርስትና የተነሳሁት እና ከ60 ዓመቴ ጀምሮ አሁን 70 ዓመቴ ነው። 7 ዓመት ሙሉ እዚህ ቤተክርስቲያን አልቀረሁም፣ እመጣለሁ በየዓመቱ። አምና በእግሬ የስኳር በሽታ ምክንያት ሆስፒታል ተኝቼ ነበር እና ማርያም ሰላም ከሰጠሽኝ እንደ በተለምዶ እመጣለሁ ብዬ ነበር። ይኸው ከአዲስ አበባ ብቻዬን ለማክበር ነው የመጣሁት እና በጣም ደስ የሚል በዓል ነው ያየሁት።
በዓሉ በደመቀ ሁኔታ ነው ያገኘሁት። በጣም ደስ የሚል ድባቡ፣ በጣም ደስ የሚል ባህል ነው ያገኘሁት። እስከ ቤተሰቦች መጥቼ ሳክበረው ደስ ነው ያለኝ።
የገዳሟ 700ኛ ዓመት በዓሏ ስለሆነ ያን ለማክበር ነው የመጣሁት። ይህን ጥላ ይዤ የመጣሁት ስለቴን ስለሰመረችልኝ ያንን በቃ ደስ ደስታውን ለመግለጽ።
ይሄ ቤተክርስቲያን 700 ዓመት መኖሩ ማንም ሊያምንም የሚችል አይደለም። ስታየው በሳር የተሸፈነ ነው። አሁን እንዳለ እንዳማረባት በሳር ተከድና ሳይ ደግሞ በጣም ደስ ያለኝ ነው። ማርያም 700 ዓመቷ ነው። እኔም ዛሬ 70 ዓመቴ ነው።
ይህም በዓል ለየት ሊያደርገው የቻለው ምክንያት የ700 ዓመቱን በዓል በማክበሩ ድርብ በዓል ሊያሰኘው ይገባል እና በጣምም ደስ ብሎኛል። ለመጀመሪያ ጊዜ ነው የመጣሁት። እንዳየሁት ከሆነ እይታው በጣም ደስ የሚል ነው።
ከጓደኞቼ ጋር ሁነን በአንድ ላይ ለማክበር ነው የመጣነው። የበዓሉ ድባብ በጣም ደስ የሚልና ደስ የሚል ክርስቲያን በመሆን በዝማሬ ነው እያከበርን የምንገኘው።
የ700ኛው ዓመት ስለሆነ በጣም ደስ ብሎኛል እና ቤተሰቦቼ የነገሩኝ 700ኛው ዓመት ስለሆነ ከዚህ ሊያስጎበኙ መጥተዋል። እዚህ መጥቼ ያየሁት ብዙ ሰዎች አሉ። መዝሙር ይዘመራል፣ ታቦት ይወጣል፣ ደስ ይላል። ቤተክርስቲያኗ በጣም ጥሩ ናት። እስከ ዛሬ ዓመት መኖሯ በጣም ደስ ብሎኛል።
700 ዓመት በፊት ህዝቦቻችን ወይም ኢትዮጵያኖች ምን ያህል ችሎታ እንደነበራቸው በሳር ውስጡን ገብታችሁ ብታዩት ጥንካሬው ከበራፉ ጀምሮ ምንም አይነት የድሮ የዘመናዊ material የለውም እና በእጅ ሁሉም ነገር በእጅ የተሰራ ነው። ሃይማኖት ብቻ ሳይሆን ታሪኩን ኢትዮጵያዊ ታሪኩንም ደግሞ ለመጎብኘት መምጣቱ በጣም አስፈላጊ ስለሆነና ለእኔም ለልጄና ሚስቴን ይዤ ነው የመጣሁ።
በጣም ደስተኛ ነን።
ወጣቱ ማድረግ ያለበትኝ ይህን የአባቱን ትውልድ መረከብ አለበት። በጣም ደስ የሚል ትውልዱ መረከብ ያለበትኝ አባቱ እያመጣ እንደነዚህ ህፃናቶች ሲያሳየው ይረከበዋል። ትውልዱ እንዲረከበውም አደራ ይባላል።
ወጣቶች ይሄን ቤተክርስቲያን መንከባከብና መጠበቅ አለባቸው።
ወጣቱ ማድረግ ያለበት እምነታችን መጠበቅ፣ ቅርስ መጠበቅ ዋና አስተዋጽኦ ወጣቱ አለበት። እምነታችንን መጠበቅ አለበት።
ወጣቱና ሌላው ህብረተሰብ ደግሞ ባለ አቅሙ በጉልበትም ይሁን በኢኮኖሚ እየደገፈ ሃይማኖቱን እየጠበቀ ቅርሱን መጠበቅና ለተተኪ ትውልድ ማትረፍ እንዳለበት።
ወጣቱ እዚህ ላይ ትልቅ ርብርቦች ማድረግ አለበት። ስለዚህ ላይ ቤተክርስቲያኑን መጠበቅ ይሄን ብቻ አይደለም፣ ማርያም ብቻ አይደለም፣ ማንኛውም ቤተክርስቲያን ወጣቱ መጠበቅ አለበት። ለነገ ቱሪስት የሚመጣበት አካባቢ ነው። ቱሪስት ከመጣ ዶላር አለ፣ ዶላር ካለ ልማት አለ። ይህንን የታሰበ አድርጎ ወጣቱ በተቻለው መጠን ሰላሙን ፈልጎ አካባቢውን ማልማት፣ ቤተክርስቲያኑን መጠበቅ፣ ሁሉን ነገር ማዘጋጀት ያለበት መስራት ያለበት ይህ ወጣት ይህ ትውልድ ነው። ግን ወጣቱ ብቻ አይደለም፣ እኛም ለወጣቱ ድጋፍ መስጠት እንደ አባት ጥሩ ጥሩ ሀሳቦችን እድገት የሚያመጡ ነገሮችን ማስተማር አለብን። ዝም ብለን እንትን ማለት ብቻ አይደለም፣ መውለድ ብቻ ሳይሆን ማስተማርም አለብን የሚል ሀሳብ አለኝ።
ይህን የቱሪዝም መዳረሻ ለማድረግ አመራሩ ትልቅ ስራ መስራት አለበት። የኮሚኒኬሽን ስራ መሰራት አለበት። ከዛ በኋላ ሀገራችን እንግዲህ የሚታይ አይነት ነው።
ቤተክርስቲያኗ 700 ዓመት በመቆየቷ ጥሩ ናት። ግን ቢሆንም ትንሽ የመፈራረስ ምልክት ስላለው ሃይማኖታችን ከመጠበቅ አኳያ መንግስት ድጋፍ ቢያደርግለትና ህዝቡም ተባብሮ ቢሰራ እላለሁ።
ይህን ቦታ የቱሪስት ማዳረሻ ለማድረግ በዚህ አካባቢ ያሉት ብዙ ቅርጾች አሉ። እነሱ እንክብካቤ አልተደረገላቸውም። መንገዱ በእርግጥ ጥሩም ባይሆን ተሰርቷል። ሰው ወደዚህ ለመምጣት ግን በቱሪዝም ዙሪያ የተሰራ ስራ የለም እና በዚህ አካባቢ ብዙ የ foreign currency ሊያመጣ የሚችል ገቢ ለሀገሪቷ የሚጠቅም ቦታ አለ። በዚህ አካባቢ ቢሰራበት ህብረተሰቡም ተጠቃሚ ያደርገዋል፣ ገዳሟም ተጠቃሚ ትሆናለች የሚል እምነት ነው ያለኝ።
ታሪካዊነቱን ከውብ የኪነ ህንጻ ጥበብ ጋር ይዞ የዘለቀው የደብረ ሲና ማርያም አንድነት ገዳም በየዘመኑ የተለያዩ ችግሮች ቢደርሱበትም አሁን ግን ሕልውናውን የሚፈታተን ከባድ አደጋ ገጥሞታል።
የካህናት መነኮሳት አንድ ጊዜ እንሄዳለን፣ አንድ ጊዜ እንመጣለን። እዚህ ችግር ሊገኝ ይችላል። ከዛ በኋላ ደግሞ ይህችን እንግዲህ ለቤተ ክርስቲያኑ ይሄ የቤተ ክርስቲያኑ እንግዲህ ሰው መቼም ዛሬ እንትን ነው ገንዘብ ነው ያዘዘብን። ሁሉም ብር አለ አቅም ስለሌለ ተሰዘው ያው ቢሆንም እንትን እያለ ያን ነው ስጦታ እና በዚህ ምክንያት የበለጠ በለጠ እየሄዱበት ይሄዳል።
እየጣሉ እየሄዱ ካህናት።
አዎ።
ገዳሟ የራሷ የሆነ የገቢ ምንጭ የላትም። ስለዚህ አሁን የሚያገለግሏትን አባቶች እንኳን መክፈል ያልተቻለበት የተሻለ ገቢም እየተከፈላቸው አይደለም የሚኖሩት። እንደውም ለመመገብ ራሱ በጣም ትልቅ ችግር ላይ እንደሆኑ ነው ኮሚቴው የሚገልጸውና ይህን ለመቅረፍ አሁንም ሌላ ገንዘብ የሚያመጣ አካል እንፈልግ አይደለም፣ ግን ቦታ ኖሯት እንደ ከብት ማድለብ፣ አሳ ማርባት፣ ጣና ሐይቅን ተንተርሳ ነው ያለችውና አሳ ማርባት፣ ሌሎቹንም ስራዎች የምትሰራበት ገቢ የምታገኝበት መንገድ መፈለግ አለበት። ይሄ ካልሆነ አባቶች ከሌሉ ህልውናው የለም። ስለዚህ አሁን እንደውም ከሚቀደስባት ቀን የማይቀደስበት ጊዜ ይበዛል። ስለዚህ ይሄ ራሱ ትልቅ ችግር ነው። ምእመኑ አሁን ኪዳነ ምሕረት ሌላ ቤተክርስቲያን ስላለች እዛ ሄዶ ነው የሚያስቀድሰው። ከዚህ በቃ አባቶች ሲሟሉ ነው። ስለዚህ ይሄ ትልቅ ችግር ትልቅ ፈተና ስለሆነ ይሄ ነገር መስተካከል አለበት። የሚመለከተው አካል መስራት አለበት።
ወረዳ ላይ የሚዘጋጁ ሌላ ቦታ ላይ የሚሰሩ የሚካሄዱ ስብሰባዎችን እዚህ አዳራሽ በማድረግ ገዳሟ ከአዳራሹ ገቢ እንድታገኝ ከማድረግ አንጻር አሁን ወደፊት እቅድ ይዘናል። በዚህ በኩል አሁን ከገዳሟን ከሚያስተዳድሩ አባቶች ጋር እየተነጋገርን ነው። በዚህ በኩል በቀጣይም ሌላ ገቢ የምታገኝበትን አሁን ከዚህ ውጭ አንደኛ አመቺ ነው። አሁን በዘለቄታ እንድትጠቀም ገዳሙ ጣናው ዳርም ስለሆነች ራሷም ጣናው ላይ ጀልባ እንትን ብላ እንደ ፕሮጀክት ተቀርጾላት በጀልባም ገቢ እንድታገኝ፣ በሌላም በኩል አሳ በማርባት አሁን እንደ ቅሬታ እዛ አካባቢ የምታየው አሳ በማርባት እንዲጠቀሙ የሆነ proposal ተነድፎ proposal ወደ ኋላ ተጓቶ ነው። አሁን በዚህ ራሷ በገቢ ደረጃ ራሷ እንድትጠቅም ወይም ደግሞ ራሷ እንድትችል ከማድረግ አንጻር እየሰራ ነው።
የደብረ ሲና ገዳም እስካሁን ብዙ ውጣ ውረዶችን አልፋ እዚህ ደርሳለች። ወደፊትም ይሄ ተጠብቆ እንዲሄድ ተገቢውን ድጋፍ ከተለያዩ አካላት ይጠበቃል። የጎንደር ዩኒቨርሲቲም ይሄ ገዳም ታሪካዊነቱን፣ ጥንታዊነቱን እና አስተማሪነቱን ጠብቆ እንዲሄድ ለሌሎችም በማስተዋወቅም እንዲጠበቅም በማድረግ ረገድ ዩኒቨርሲቲያችን የሚችለውን ሁሉ የሚያደርግ ይሆናል።
የደብረ ሲና ማርያም የቱሪዝም ጉዳይ አጠቃላይ ከአካባቢያዊው የቱሪዝም መዳረሻ ጋር ተያይዞ ነው ማለት ነው። ለምሳሌ ከጎንደር ጋር፣ ከጣና አጠቃላይ ገዳማቱ ጋር እና ከሌሎችም ጋር ተያይዞ ነው መፈታት ያለበት ብለን እናምናለን። በዛ ደረጃ በቢሮ ደረጃ አሁን ለምሳሌ የ management plan ኡ መጀመሪያ ችግሩ እስከ መፍትሄው ተጠንቶ መቅረብ ስላለበት እሱ እንዲጠና እናደርጋለን። አሁን ከጎንደር ዩኒቨርሲቲ ጋር ሆነን ማለት ነው። ከተጠና በኋላ በጣም አንገብጋቢ ለሆኑ ነገሮች ቅድሚያ ሰጠን እንሰራለን። ለምሳሌ በአብዛኛው የመዳረሻ ልማት ላይ ክፍተቶች አሉ እንጂ ጥሩ ነው። ቢያንስ በመኪና መጥቶ መድረስ ይቻላል። በሀይቅ መጥቶ መድረስ ይቻላል። ተደራሽ ነች ማለት ነው ገዳሟ። መጥቶ ግን ቱሪስቱ የሚያርፍበት ነገር የሚዝናናበት ነገር የለም። ምናልባት ያሉትም ለቱሪስት አመች አይደሉም። የቆይታ ጊዜ ካልፈጠር ለቱሪስቱ ደግሞ ከዚህ ደርሶ ጎንደር ተመልሶ የሚሄድ ከሆነ value የለውም። የመግቢያ ክፍያ ብቻ ነው ማለት ነው የሚያገኘው። አካባቢው እንዲጠቀም ከተፈለገ ለገዳሟ መግቢያ ብቻ ሳይሆን እዚህ የሚውልበት የሚያድርበትን መንገድ መፍጠር አለብን ማለት ነው። እሱ እንዴት ነው የሚቀናጅ፣ በምን መልኩ ነው የሚደራጅ? እሱም አብሮ በጥናቱ ነው የሚመለሰው። እሱ ጥናት መቼ ነው የሚጀምር? ትናንት ጀምሮ ዛሬ ቀርቧል። በጎንደር ዩኒቨርሲቲ ተነሳሽነት ይህንን አሻሽሎ ወደ ተግባር የመውሰድ ጉዳይ ነው። ገና እናጠናለን ምናምን እያልን አይደለም። ጥናቱ on progress። ጎንደር ዩኒቨርሲቲ ማመስገን ይገባል። በዚሁ አጋጣሚ ጥሩ ነው ተጠንቷል። እኛ የሚጠበቀውን ድርሻ ወስደን ከፌዴራል ቅርስ ጥናትና ጥበቃ ጋር ተያይዘን፣ ምክንያቱም ባለድርሻዎች ብዙ ናቸው ለቅርስ by the way በክልሉ ብቻ በዞኑ ብቻ በምናምን የሚፈታም አይደለም እና ወደዛ እንሄዳለን ማለት ነው። እና የጎርጎራና አካባቢው የቱሪዝም መዳረሻነት ጉዳይ አጠቃላይ holistic የሆነ solution ነው የሚያስፈልገው። ያ መፍትሄ ዛሬውኑ ተጀምሮ በ practice ያለ፣ ምክንያቱም አንድ ትልቅ እሴት አለን ካልን፣ አንድ ትልቅ ሀብት አለን ካልን እንደ ቱሪዝም እነዚህ ናቸው። ገዳማቱ አድባራቱ የያዙት ሀብት ነው። ለምሳሌ በክልሉ በዩኔስኮ ከተመዘገቡ ሀብቶቻችን አንዱ የጣና ነው። ጣናና አካባቢው ገዳማቱ ናቸው። ስለዚህ ለዚህ ዩኔስኮም ቢሆን ድርሻው እንዲወጣ እኛ ግፊት እናደርጋለን።
የገዳሟ አጋጥመዋት የነበሩ ችግሮች አሁን የነበሩ ብቻ ልበለው እንጂ አሁንም ያሉ ናቸው። የነበሩ ያሉ አንድ ላይ ናቸው። የተቀረፈ ነገር ስለሌለ አንደኛ እንደምናያት የሳር ክዳን ነች። ስለዚህ እሳር ለደብረ ሲና ማርያም ልብሷ ነው፣ ህልውናዋ ነው። ምክንያቱም እንግዲህ ሳር ከሌለ ህልውናዋ አደጋ ላይ ውስጥ ነው የሚገባው፣ ቅርስነቷም የሚጠፋበት ሁኔታ ይፈጠራል። እና አንደኛ እንግዲህ የሳር ቦታ አለመኖር፣ ቀደም ባለው ጊዜ በጣም ከደርግ ዘመን በፊት ወደ 78 ሄክታር መሬት ነበራት፣ የይዞታ መሬት ሳር አጭዳ የምትለብስበት። ደርግ ከመጣ በኋላ ይሄ የሳር መሬት ተነጥቃ ምንም አይነት የሳር መሬት የላትም። ስለዚህ አሁን ያ እንደ አንድ ተግዳሮት ሆኖባታል።
የሳሩ እንኳን ቦታ ተዘርፎ ነበር። በደርግ ጊዜ ጠቅላላ ሌላ ሰው ተመርቶታል እና ያ ሁላ ቀርቶ ነበር እና በ74 ታድሳለች ሳሯ። አዎ ከዛ ወዲህም ደግሞ አምና ትታደሳለች እየተባለ ነበር። የሳሩ ጉድለት ደግሞ በቃ እሱ ነው ችግር አንደኛ።
ከዚህ ቀደም የቤተክርስቲያኗ ይዞታ የነበረው ቦታዎች እንደተነጠቁም ሲያነሱ ነበር በውይይታችን ወቅት። ይሄ ቢመለስላቸው እና በሌሎች የገቢ ማስገኛ ስልቶች እንዲሳተፉ፣ በተለይም ደግሞ በቱሪዝሙ ዘርፍ የቱሪስቱ ቁጥር እንዲጨምር፣ የአካባቢውን ደህንነት ከጸጥታ ስጋት ነጻ እንዲሆን በማድረግ ስራ ከተሰራ ቤተክርስቲያኗ የራሷ የሆነ አስተማማኝ የሆነ የገቢ ምንጭ ይኖራታል። የገቢ ምንጭ ካለ ደግሞ ተገቢው ጥገና በተገቢው ወቅት ይደረጋል። አስተማማኝ የሆነ የጥበቃና ደህንነት ስራ ይሰራል። ይህም በማድረግ ታሪካዊነቱን ይዞ እንዲዘልቅ ማድረግ ይቻላል።
ክዳኗ በሌላ ነገር መሸፈን አይችልም፣ በሳር ነው እንደ ቅርስም ስለተመዘገበች። እንደ ሌሎች ገዳማት አሁን የጣና ደሴት ገዳሞች በውስጥ ያሉት ተቀይረዋል። ሳር ነበሩ፣ አሁን ቆርቆሮ ለብሰዋል። እሷ እንደዛ ሆና ቅርስነቷን እንዳታጣ ሳር የማፈላለግ ስራ ሁላ እየተሰራ ነው አሁን ያለ። አሁን ከዚህ ስትወጣ ጎርጎራ በላይ መጫፉ አካባቢ ትምህርት ቤቱ ላይ ወደ ላይ አካባቢ መሬት እንዲሰጣቸውና ሳሩን እያጨዱ ምናልባት ብዙም ባይሆን ገዳሟ ሳር እንድታለብስ የመስራት ስራ እየተሰራ ነው። ከዛ ውጭ በግዥም ደግሞ ሌላ ቦታ እንዲመጣ የማመቻቸት ሁኔታ እየሰራ ነው። በዘላቂ አሁን መሬቷን ለማስመለስ process አለው። ምናልባት ይሄ እንደ ወረዳ ምንም የማይታይ ነው። ኢንቨስተሮች ጋር አሁን መሬትን የማስነጠቅ መሬትን የማስመለስ በዞን በክልል ደረጃ የሚታይ ጉዳይ ነው። ይሄ አሁን ለዞንና ክልል ለማመልከት አሁን ሂደቱን እየጀመርን ነው። አንዱም የዛሬው የፓናል ውይይት ወይም ደግሞ የነበሩት ውይይት የዚህ አካል ነው የነበረ። ገዳሟ ሳር ሳትቸገር በቀላሉ የምታገኝበትን ስራ ለመስራት ጥረት እናደርጋለን።
የሳር ክዳኑ አንዱ የህንፃ ቤተክርስቲያኑ አካል ነው። ስለዚህ እውቅና አለው ማለት ነው። ያ የሳር ክዳን አሁን በደርግ ጊዜ የተወሰደብን መሬት አለ የሚል ነገር አለ። በደርግ ጊዜ የተወሰደው መሬት ይመለሳል አይመለስም? በምን አይነት አግባብ ነው ያለው? አሁን ማን ላይ ነው ያለው? ሳሩስ አለ ወይ? አሁን ቤተክርስቲያን የምትፈልገው ሳርስ እዛ መሬት አለ ወይ የሚለው ሌላ ጥናት ይጠይቃል። እሱን ማረጋገጥ ይጠይቃል። እንደ ባህልና ቱሪዝም ዘርፍ ደግሞ መሬት የማስመለስ የምን የምን ስራ አንሰራም። እኛ ግን ለመንግስት እንትን እንሰጣለን። ለቅርሱ ከቅርሱ ካለን ተቆርቋሪነት አንጻር ዋና ጉዳያችን ቅርሱ ስለሆነ ቅርሱ ሳር ከሆነ ለምሳሌ ቤተክርስቲያኗ ሳር ከሆነ የምትለብሰው ሌላ ነገር መልበስ ካልቻለች የግድ ሳር ያስፈልጋታል ማለት ነው። የግድ ሳር ያስፈልጋታል ማለት ግን የግድ መሬቱ ተመልሶ ማለት አይደለም። እንደዛ ላይሆን ይችላል። ከተመለሰ ሰየው። ዋናው ጉዳያችን ያ ሳር ለቤተክርስቲያኗ ማስገኘት ነው። ያ ሳር በመሬቱ ተመልሶ ከሆነ የሚገኝ እሰየው፣ ካልሆነ ግን ከሚገኝበት አካባቢ ተገዝቶም ቢሆን እንዲለብስ የማድረግና ያንን በማን ይሸፈናል የሚለውን አይቶ የሚችለው ሌላ አካል ካለ ገዳሙ ራሱ የሚያስኬደው ከሆነ ወይም የዞኑ የወረዳው ባህልና ቱሪዝም የሚችለው ከሆነ ያንን አቅም በላይ ከሆነ ደግሞ ክልሉ ከክልሉ አቅም በላይ ከሆነ ወደ ሌላ ረጃ አካላት የመውሰድ ግን ድርሻ አለን። እሱን ማስታወሻ ይዘናል። ከዛ በተረፈ ግን ሌላ ይሄ ህጋዊ አሰራሩ መሬቱ ይመለሳል አይመለስም የሚለው አጠቃላይ ከመሬት አስተዳደር ጋር ተያይዞ ጥያቄው መቅረብ ይችላል። ለዛ እኛ በጎ አስተዋጽኦ እናደርጋለን። እኛ ከገዳሟ ጎን ነው ማለት ነው የምንቆመው እንደ ባህልና ቱሪዝም።
ከሳሩ በተጨማሪ በተለይ አሁን በ5-6 ዓመታት ውስጥ የተከሰተ የምስጥና የሌሊት ወፍ ችግርም እንደዚሁ አንዱ ለሕልውናው አደጋ የሆነባት ጉዳይ ነው። በተለይ ደግሞ ምስጡ በሚገርም ሁኔታ ምናልባት አሁን አንዳንዴ የበለጠ ምርምር የሚጠይቅ ጉዳይ ስለሆነ ነው ይሄን እምልህ። የመቃብር ቦታው ከቤተ ክርስቲያኑ በጣም የቀረበ ነው። ስለዚህ ከዛ አንጻር ሊሆን ይችላል ምስጡ ቤተ መቅደስ ድረስ የመግባት እድል አግኝቷል። እንደውም ስንወጣ ትመለከተዋለህ፣ ዙሪያውን ሁሉ የመቆፈርና ወደዚህ እንዳይገባ የማድረግ ስራም እየሰሩ ነበረ የገዳሟ የልማት ኮሚኒቲዎች። ግን እንዳሰቡት አልሆነላቸውም። አሁንም ምስጡ እንዳስቸገረ ነው። አሁን ለበዓሉ ተብሎ ምንጣፍ ተደረገ እንጂ ምንጣፉ ሁሉ ተነስቶ መድኃኒት ሲረጭ ነው የሚውለው። መድኃኒቱ ደግሞ በጥናት ተረጋግጦ የታዘዘ ሳይሆን እንዲሁ ከመጨነቅ ባለሙያዎቹ ወይም ደግሞ እዚህ ያሉት የገዳሟ ልማት ኮሚቴዎች እንደ መፍትሄ እንደ አማራጭ ወስደው ሲረጩት ነበር። ይህም መፍትሄ የሚያመጣ ጉዳይ ሆኖ አልተገኘም። ዞሮ ዞሮ እነሱ ብቻ አይደለም ሲንቀሳቀሱ የነበሩት፣ ከዞን ጀምሮ ከወረዳ ጀምሮ እስከ ፌዴራል ድረስ ይህን ችግር አሳውቀዋል። ግን ጥናት አድርገን እንመልሳለን የሚል ምላሽ ብቻ ነው የሚሰጡት። እስካሁን የተሰጠ ምላሽ የለም። ችግሩም እንደቀጠለ ነው ያለው። በዋነኛነት ደግሞ ትልቅ ችግር የሆነ አሁን እኛ እንደ ትውልድ ይችን ቅርጽ ተቀብለናል። አሁን ማስቀጠል አለብን። አባቶቻችን ሲቀበሉ ቆይተው አድርሰውናል እና አንዳንዴ እንዳናፍር እፈራለሁ፣ ላናደርሰው ላናስቀጥለው ሁሉ እንዳንችል ማለት ነው። ስለዚህ ይሄ በጣም ትልቅ አንገብጋቢ ምላሽ ሊሰጠው የሚገባ ችግር ነው።
ምስጡ ሲገባ ዛሬ እንትን ብለን ወስደን በማግስቱ ደግሞ ሌሊቱን አድሮ በቃ እንትን ብሎታ ውስጡን
ይነሳል እንደገና
ውስጥ ገብቶ በቃ
መቅደሱ ላይ
መደሱ ድረስ እየገባ እንትን እያለ እንደገና እንትን እያልን ስናጠፋው መልሶ እንደ ሰዓት አይቆይም፣ መልሶ ይመጣል። እና እንዴት እያለ አድሮ በቃ አጠፋ ነው ስንል ጨርሶ በቃ የመጣበት ደግሞ ውስጥ ለውስጥ የሚመጣበት አልገኝ አለ። በቃ
አልገኛለ
ቢጨንቀን ይህን ዙሪያውን እንደዚህ ቆፈርንና ቆፈርን።
ቆፈራችሁት።
አሁን ለዓመት በዓሉ ነው የተደፈነ ይሄ ተቆፍሮ እንደዛ በቃ እሱም አልቀረም
እንደዚህ አሁንም አልቀነሰም፣
አልቀነሰም። ያለበት መነሻው ጠፋ።
መነሻው አልታወቀም።
አዎ
እንጨቱን ምናምን እየበላው ነው፣ አሁን
እንጨቱ አሁን የአምባ ዛፍ ያደዛ ዝቁ ሙገጃ አድርጎ እንትን ብሎታል። በቃ አዎ።
እየበላው ነው።
ግብርና ምርምር ማዕከሉ ለዚህ ለምስጡ የሚያጠፋ መድኃኒት እንዲፈልግ አሁን ደብዳቤ በቅርቡ እንትን እያልን ጽፈናል።
ጽፋችኋል። ምን ምላሽ ተሰጠ?
አዎ እና አይ ገና አሁን በ process ላይ ነው። እነሱ ጋር ያው ጥናትና ምርምሩን አካሂደው ነው መልስ የሚሰጡና ምክንያቱም አሁን ለዛ የሚሆን የሚያጠፋ ኬሚካል ተዘጋጅቶ ተቀምጦ ላይሆን ይችላል። እነሱ ደብዳቤውን ዘንድ እናያለን የሚል ነገር ነው። በዚህ በኩል ዩኒቨርሲቲው እንዲያግዘን ነው።
ደብረ ሲና ማርያም ላይ እያየን ያለ ነው። ምስጥ ከፍተኛ ጉዳት አድርሶበታል። እንጨቶች ምንም እንኳን ከ700 ዓመት በላይ የቆየ ማስረጃ እያየን ቢሆንም አሁንም ነገ ነገ በኋላ ወደሚቀጥለው ትውልድ ለመተላለፍ ይህንን ከምንጩ ማድረግ የምስጡ የሚነሳበትን ማድረቅና ማጥፋት ይቻላል። እሱ መሰራት ይኖርበታል። ሁለተኛ ቤተክርስቲያኑ ውስጥ ላይም ያለው የሌሊት ወፎች ጉዳት እያደረሱበትና ጫና እያሳደሩ ስለሆነ እነሱንም በተለያየ ዘዴ ጥናት ተደርጎበት መወገድ ይኖርባቸዋል። ያው የቅርብ ክትትል ያስፈልገዋል። ወደ መንግስት ብቻ የሚገፋ ሳይሆን ከቤቱ ጀምሮ የሚመለከተው አካል ሁሉ የድርሻውን ተወጥቶ መፍትሄ መምጣት ይኖርበታል።
ከምስጡ አንጻር በጥናት ነው እንትን ማለት ያለበት። ለምሳሌ ጎንደር ዩኒቨርሲቲ አስጠናለሁ ብሏል። በዛ ደረጃ እኛ እንከታተላለን። ቅድም ከጎንደር ዩኒቨርሲቲ አመራሮች ጋር እየተነጋገር ነበር። አጠቃላይ የሆነ የቱሪዝም management plan ኡም አዋጭነቱ የአዋጭነት ጥናቱም በደንብ ተሰርቶ ወደ ተግባር መግባት አለበት ነው። እሱን ኢኒሺዬሽን ወስደን እናያለን። አሁን ለምሳሌ ከዚያ ውስጥ አንዱ ነው የሚሆነው የምስጡ ጉዳይ። ምስጡ ጊዜ አይሰጥም። አሁን ላይ ነው መቆም ያለበት። በቀላሉ በዩኒቨርሲቲው አቅም ማስቆም የሚችል ከሆነ አይቶ እንግዲህ ምሁራን ከነሱ ስለሆኑ ምስጡን ለማጥፋት በኬሚካል በምን በምን ታግዘው የሚያጠፉት ከሆነ ይጠፋል። ከዛ ውጭ ግን ጊዜ ማይሰጥና ምናልባትም በዩኒቨርሲቲው ደረጃ ማይፈታ ከሆነ እኛ እንደ ባህልና ቱሪዝም ቢሮ ከሚመለከተው አካል ጋር እንሰራለን። የቅርስ ጥናትና ጥበቃ ባለስልጣንም በዚህ ጉዳይ ላይ እንዲሰራ notice እናደርጋለን ማለት ነው። ማስታወሻ እንልካለን።